ተፈጸመ። የአይሁድ ሃይማኖት መሪዎች ኢየሱስ ንጉሥ መሆን እንደሚፈልግና ወንጀለኛ ነው ብለው ለገዢው ለጲላጦስ ነገሩት። ጲላጦስም ኢየሱስን ይህ እውነት ነው አለው። ንጉሥ ነኝ አለ ኢየሱስ፣ ነገር ግን ከዚህ ዓለም አይደለሁም። ኢየሱስ ምንም አላጠፋም አለ ጲላጦስ። ለሞት የሚያበቃ ምክንያት አላገኘሁበትም፣ በነፃ ልፍታው። የተሰበሰበው ሕዝብ ግን ግደለው፣ ስቀለው እያሉ ጮኹ። ስለዚህም ጲላጦስ ወታደሮቹ እንዲገርፉት አደረገ። የእሾህ አክሊል ጎንጉኖ በራሱ ላይ አደረጉበት። የእንጨት መስቀልም አሸክመው ወደ ጎልጎታ አወጡት። በዚያም ተራራ ላይ የሮማ ወታደሮች ኢየሱስን በእንጨቱ ላይ አድርገው በእጆቹና በእግሮቹ ላይ ምስማር መቱበት። ኢየሱስም ከሁለት ወንጀለኞች ጋር ተሰቀለ። ቀትርም በሆነ ጊዜ ሰማይ ጨለመ። የኢየሱስም ወዳጆች አለቀሱ። የሃይማኖት መሪዎች ግን ሌሎችን ስታድን አልነበር? እንዴት ራስህን ማዳን አቃተህ? እያሉ ተሳለቁበት። ኢየሱስ ግን ይቅር በላቸው አለ። ኢየሱስ የሚሞትበት ሰዓት በደረሰ ጊዜ ዓይኖቹን ጨፍኖ ተፈጸመ አለ። ከታላቅ ፍቅሩ የተነሳ ሊያደርግ ወደ ምድር የመጣውን ፈጽሞ ነበር። ዮሴፍ የሚባል ከኢየሱስ ተከታዮች አንዱ የሆነው የኢየሱስን በድን በአዲስ መቃብር ውስጥ አኖረው። ከዛም በኋላ በትልቅ ድንጋይ ዘጉት። ረጅምና አሳዛኝ ዓርብ አለፈ።